ሰላም ሰላም፣ እንዴት ናችሁ? ጤና ቴክ ነው YouTube channel ተከታታይ ቤተሰቦች፣ እና ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ደግሞ ይዤላችሁ የቀረብኩትኝ በመጀመሪያ ወራት ወይ ደግሞ common የሆኑ sign ኦች ወይ ደግሞ ምልክቶች በእርግዝና ስለመኖሩ ምልክቶች የሚሉትን ነው የምናየው። የመጀመሪያው ደረጃ period መቅረት ነው። ያው ይሄ period በሚቀርበት ሰዓት ላይ አንዲት ሴት አርግዛለች ወይ ደግሞ አላረገዘችም የሚለው ሊታወቅ ይችላል። ስለዚህ ቅድሚያ ይሄ ነገር ሲቀር እርግዝና ተፈጥሯል ተብሎ check ማድረግ ያስፈልጋል ማለት ነው። ሌላኛው ደግሞ ሁለተኛው ቶሎ ቶሎ መሽናት ሲኖር፣ ቶሎ ቶሎ የምትሸና ከሆነ አንዲት ሴት፣ ለምሳሌ አንዲት ነፍሰ ጡር ከሆነች ወይ ደግሞ ቶሎ ቶሎ የምትሸና ከሆነ አንደኛው ምልክት ስለሆነ ማለት ነው። ይሄ ደግሞ ምልክት ምንድነው? ሰውነታችን ውስጥ ያለው የደም መጠን ስለሚጨምር፣ የደም መጠን ማለት ደም ግፊት ማለት ሳይሆን ደም መጠናችን ስለሚጨምር፣ ይሄ ደግሞ በኩላሊታችን ላይ ያለው ጫና ስለሚጨምር ቶሎ ቶሎ መሽናት ይመጣል ማለት ነው። ሌላኛው ደግሞ የጡት መደደር። ይህም ያው የእርግዝና ልክ ሲፈጠር አንዲት ሴት ላይ በሚፈጠርበት ሰዓት ላይ ጡቷ ይደድራል። ይሄ ደግሞ hormonal change ስላለው ይሄም ሌላኛው ምንድን ነው ማለት ነው። ወይ ደግሞ የጫፍ ጡት ጫፍ ትንሽ በጣም በትንሹ ማመም ሲኖር ይሄ ነገር ምንድን ነው ማለት ነው? እርግዝና ተፈጥሯል ማለት ነው። እንግዲህ እነዚህ 10 sign ኦችን ነው የምነግራችሁ፣ common የሆኑ sign ኦች ማለት እንደየሰው ይለያያል። አራተኛው ደግሞ fatigue ወይ ደግሞ ድካም መሰማት። እነዚህ ድካም በቃ ብዙ hormonal ወይም ሰውነቷ ውስጥ በጣም ብዙ ነገር እየተካሄደ ስለሆነ ያም ነገር ካለ አሁን ምንድን ነው ማለት ነው፣ መተኛት አለመቻል፣ ምቾት አለመኖር፣ እነዚህ ነገር ቶሎ መተኛት፣ ወደ መተኛት መገፋፋት፣ ግን በቃ እነዚህ ነገሮች በሚኖሩበት ሰዓት ላይ አሁንም hormonal change ስላለ ይሄም እርግዝና ተፈጥሯል የምንልበት አንደኛው መንገድ ሊሆን ይችላል ማለት ነው። ሌላኛው ወደ ላይ የማለት ስሜት፣ ወደ ላይ ሳይለን ግን በቃ ወደ ላይ የማለት ስሜት ወይ የማቅለሽለሽ ስሜት ይኖራል። በተለይ ይሄ ነገር በምን ሰዓት ላይ ነው የሚሆነው? ጠዋት ካልጋ በሚወረድበት ሰዓት ነው ሊሆን የሚችለው ማለት ነው። ይሄ ነገር በሚሆንበት ሰዓት ላይ አሁንም እርግዝና ተፈጥሯል ማለት ነው። Check ማድረግ መቻል አለበት አንዲት ሴት ማለት ነው። ሌላኛው ደግሞ ስድስተኛው light spotting and cramping ወይ ደግሞ በቃ ቁርጠት፣ የተወሰነ ቁርጠት ነገር መኖር። እነዚህ ነገሮች በሚሆኑበት ሰዓት ላይ ያው የእንቁላል fertilize እየሆነ ያለ ነው ማለት ነው። ይሄኛው ደግሞ ከ10ኛው እስከ 14ኛው ቀን ላይ ያለ ነው። ይሄ ደግሞ constipation ይኖራል። እቺ ነገር እንግዲህ fertilize እየሆነ ወይ ደግሞ ውህድ እያካሄደ ስለሆነ ከወንድ የዘር ፈሳሽ ጋር ማለት ነው የሴቷ እንቁላል፣ ይሄ በሚሆንበት ሰዓት ላይ አሁንም ቁርጠት ነገር፣ light spotting ወይ ደግሞ ቁርጠት ነገርም እዛ አካባቢ ይኖራል ማለት ነው። ይህ በሚኖርበት ሰዓት ላይ እርግዝና ተፈጥሯል ማለት ነው። ሄዳ check ማድረግ መቻል አለበት ማለት ነው። ወይ ደግሞ ይሄ አንዳንዴ ምን ሆድ ላይ አካባቢ ያለ ስሜት bloating ማለት ነው ወይ መነፋት እንደማለት ነው መኖር ነው። ይሄ ነገር የሚሆንበት ሰዓት ላይ ያው hormonal change ስላለ፣ ጫና ስላለ፣ እዛ አካባቢ የሚፈጠሩ movement ኦች ስላሉ ይሄም ነገር ምን ሊሆን ይችላል ማለት ነው። አንደኛው እርግዝና ተፈጥሯል ተብላ አንድ ሴት ልታረጋግጥበት የምትችለው መንገድ ነው ማለት ነው። ሌላኛው ደግሞ በቃ ድብርት ስሜት፣ የሆነ ምቾት አለመሰማት። ይሄ ነገር ለምንድን ነው? የሆርሞን መጠኗ በጣም በሚጨምርበት ሰዓት ላይ unbalanced hormone ስለሚኖር ይሄን ሰዓት mood ኡ ምን ይሆናል ማለት ነው? Swing ወይ ደግሞ ደስ የሚል ስሜት አይኖርም። ያ ነገርም ሲኖር ምንድን ነው ማለት ነው? ሌላኛው እርግዝና ተፈጥሮ ሊሆን ስለሚችል check ማድረግ ያስፈልጋል ማለት ነው። ሌላኛው constipation መኖር ማለት ነው። Constipation ይኖራል። ይሄ ደግሞ the influx of progesterone፣ ወደ progesterone የሚባለው ሆርሞን በሚወጣበት ሰዓት ላይ የ digestive ወይ ደግሞ የድርቀት የሚኖረው የ digestion system ኧን ምን ያደርጋል? ይገፋል። ወይ ደግሞ በዚህ ምክንያት constipation ወይ ደግሞ ድርቀት ሊያጋጥም ይችላል ማለት ነው። 10ኛ ደግሞ የምግብ ሽታ መጥላት። ይሄኛው ማለት የምግብ ሽታ መጥላት፣ sensitive to smell መሆን፣ በቃ በጣም የምግብ ሽታ መጥላት፣ የምግብ ፍላጎት መቀነስ፣ እነዚህ ነገሮች በሚኖሩበት ሰዓት ላይ እቺ ሴት አርግዛ ሊሆን ስለሚችል check ማድረግ አለባት ማለት ነው። ይህን ነገር እንደ tip የነገርኳችሁ ለምንድን ነው? እነዚህ ስሜቶች በሚኖሩበት ሰዓት ላይ ለምሳሌ ሌላ ህመም ሲያጋጥም ዝም ብለን መድኃኒት መውሰድ የለብንም። ስለዚህ መጀመሪያ ምን ማድረግ አለብን ማለት ነው? እርግዝናዋን check ማድረግ አለባት ማለት ነው። እርግዝናዋን check ካደረግን በኋላ ነው መድኃኒትም ወደ መሄድ ያለብን፣ ወይ ደግሞ ለሐኪሟ ስትናገር እነዚህ ስሜቶች አሉ። ስሜቶች ስትናገር ሐኪሙ መጀመሪያ ምን ማድረግ አለበት? Check ማድረግ ያስፈልጋል ማለት ነው። እርግዝና አለ የለም የሚለውን ማየት ያስፈልጋል ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የሚቀጥለው ደግሞ first trimester ላይ ወይ ደግሞ መጀመሪያ 3 ወራቶች ምንድን ነው በእርግዝና ሰዓት ሊያጋጥሙ የሚችሉት የሚሉት ነገር እናያለን። Subscribe፣ share፣ comment ማድረግ አትርሱ። መልካም ጊዜ።